ጋር ነው እንዳልኩሽ ትራንስፖርት የሚባል ምንም ብር የለኝም። ከዛ ዝም አልኩት 15 ቀን። እኔ እንደ ጥፋተኛ አውዬ ያደርጉኛን ሰዓት በቃ ማለት አንተም ቤቴ እንዳትገባ እሷም እዚህ ቤት እንዳላያት ማለት ነው ያሉት። እንደ አባት እንኳን አንተ አጥፍተሃል፣ አንቺ አጥፍተሻል ተስማሙ እንኳን አላሉኝም ነበር። እና እንደዛም ሆኖ በቃ ወደ አዲስ አበባ መመለስ አለብኝ። ብሬን ልብስ ስጡኝ አልኳቸው። እኔ ልብሴን ብቻ ነው የምፈልገው፣ ብር አትስጡኝ፣ አልፈልግም። ብር እኔ ያንተን ብር አልፈልግም፣ ብቻ ግን ልብሴን ስጠኝ አልኩት ማለት ነው። ከዛ አቡዬ እዛ ቤት በተቀመጥኩበት 15 ቀን መብርሃን ምስክሬ ነው ማለት ነው። አቡ የሚፈልገውን ልብስ ብቻ ነው የሚልክልኝ፣ አንድ ልብስ ማለት ነው። አንድ ልብስ ይልክልኛል፣ የሚፈልገውን እሱን ብቻ ማለት ነው፣ ሙሉ ሻንጣውን እንዳይሄድ። ከዛ አቡዬ አዲስ አበባ መጣ። አዲስ አበባ ከመጣም በኋላ እሱን ባጃጅም ስራውን ጀመረ። ከዛ በቃ ወደ ራሴ መመለስ አለብኝ የተወሰነ ጊዜ ብዬ ከሱ ተለያየሁ። ማለት ምንም በቃ ምንም ሳሊዝ ልብሴንም ጎረቤት አስቀምጬ እህቴ ጋር ነገርኳት። ለእህቴ ነገር ግን ደውዬ ነገርኳት። ከዛ እህቴ ጋር ሄድኩኝ ማለት ነው። አቡዬ እህቴ ጋር ከሄድኩኝ በኋላ ስራ መስራት ጀመርኩ። ስራ እየሰራው just process ኤን ጀመርኩኝ አቡዬ። እንደዛ ከጀመርኩኝ በኋላ እሱ ምን አደረገ? እንዳልኩሽ አዲስ አበባ ስንመጣ ልጄን ይዤ መምጣት ፍላጎት ነው የነበረኝ እና ያ ነገር አልሆነም ነበር። እዛ ሁና እንዴት ትሆናለች? ሁለታችንም ስራ ነን፣ እንዴት ይመቸናል? እንደዛ ይለኝ ስለነበረ አሁን ውሳኔ መወሰን አለብኝ ብዬ እህቴ ጋር ሄድኩኝ። እህቴ ጋር ከሄድኩኝ በኋላ አቡዬ ልክ በሳምንቴ ማለት ነው ልጅቷን ሰርቆ አመጣት ማለት ነው። ሰርቆ ልበልሽ አቡዬ፣ ምክንያቱም ሳይነግራቸው ነው ያመጣት። ልጅቷን ሊያት ላዝናናት ይልና ይወስዳትና ይዟት ይመጣል ማለት ነው። ይዟት ከመጣ በኋላ ስራ ቦታ ያመጣታል አቡዬ። ስራ ቦታ ያመጣትና በቃ አሳዩት ይሄን ያስጠራኛል ማለት ነው። እና ካስጠራኝ በኋላ አምጥቻታለሁ ይኸው ልጅቷን ይለኛል ማለት ነው። አቡዬ እዛ ስራ ላይ ሆነሽ ሰው ባለበት ምን ባለበት ተቀምጠን እናውራ ስትዩ ተቀምጦ ማያወራ ሰው በአፉ ብቻ የሚያሳምንሽ ነው፣ ተግባር ላይ የሌለ ዜሮ የሆነ ሰው ማለት ነው። እንደዚህ መስጠት ከፈለግ አልኩት እኔ ከአንተ ጋር መኖር አልፈልግም። መስጠት ግን ከፈለግክ ልጅቷን ፈርመህ ስጠኝ፣ ራሴ አሳድጋለሁ። አታንከራታት ልጅቷን፣ የሰው ፊት አታሳያት አልኩት ማለት ነው። እንደዛም ብለው no ይኸው ልጅቷ መጣለች፣ በቃ ተመለሽ ወደ ቤት። እኔ ደግሞ መመለስ አልፈለግኩም። ይብናዊ ልጅቷ በጣም እያሳዘነች በቃ ላቅፋት በቃ ማለት ከኔ ጋር እንድትሆን እንደምፈልገው ግን ደግሞ ያንን ማድረግ አልችልም ከሱ ጋር ሁኜ እና የመጨረሻ አልቀበልም። በቃ እንደዚህ ሳይሆን መስጠት ያለብህ በህጋዊ መልኩ ስጠኝ፣ ፈርመህ ስጠኝ፣ ልጄን አሳድጋለሁ አልኩት ማለት ነው። ከዛ እናቱ መጣች። እናቱ መጣችና በቃ አንተ ጋም አንቺ ጋም አትሁን፣ እኔ ልውሰዳት፣ እኔ ላሳድጋት አለች ማለት ነው። ለእሷ ማሰጣት ከሆነ ለእኔ ስጠኝ፣ እኔ በቃ አሳድጋታለሁ እንደመጀመሪያ አለችው ማለት ነው። እሱ እኛ ፊት ተስማማ። አቡዬ እቤት መታ ነው እሷ ፖሊስ ጣቢያ ሄደን ፖሊስ ጣቢያ እቤት ስለማይገባ እሱ ፖሊስ ጣቢያ ድረስ ሄደን በቃ እኔ እናንተ መስማማት አንችልም፣ ግን በቃ ልጅቷን ማሰጠኝ ከሆነ ማማጋት እሷ ታሳድጋት እኔ እረዳታለሁ አልኩት። እዛው ፖሊስ ጣቢያዎቹ ፊት ሰው ፊት ተስማማ። አቡዬ እቤት ልክ ከሄደ በኋላ እሷን እንግዲህ እሷ ያለችኝ ነው የምልሽ፣ እኔን አርደሽ ነው ልጅቷን የምትወስጃት እንጂ ልጅቷን ልትወስጃት ከኔ ልትነጥቀኝ አትችይም አላት ማለት ነው። ከዛ በማግስቱ ደወልኩላት እኔ እንዴት ነው ማማ ሄዳችሁ እንዴ ስላት፣ አይ ልጁን ልጅቷን አልሰጥም ስላለኝ እኔ ተመልሻለሁ፣ እኔ ህይወቴን እፈልገዋለሁ አለችኝ ማለት ነው። እሺ አልኳት። ሄደች፣ እሷ ተመለሰች። እሷ ከተመለሰች በኋላ ሀቡዬ ምን አደረገ መሰለሽ? ስራ ቦታ ቦሌ አካባቢ ነው ሰራ የነበረው። ስራ ቦታ መጣና ልጅቷን ጃፖኒ ቲሸርት ጃኬት ነገር አድርጎ even እንኳን ረጅም ቲሸርት እንኳን አይደለም የሚያደርገችው አቡዬ፣ እሱን አድርጎ ስሜን ጽፎ በወረቀት ማለት ነው secretary ው ጋር ቁጭ አድርጓት ሄደ ማለት ነው ጥሏት። ከዛ የያዘችው ወረቀት ስሜን ጽፎበት የእሷ ልጅ ናት፣ የእሷ ልጅ ናት እቺ ብሎ ማለት ነው። እና እነሱም የድርጅቶቹ ባለቤቶችም ቀድሞ ይነግሩኝ ማለት ጠይቀው ነበር። እንደዚህ እንደዚህ አይነት ልጅ ይመጣል ምንድን ነው ምናምን ብላ የድርጅቱ ባለቤት አናግራኝ ነበር እና ያለውን ነገር ነግሬያት ነበር። እሷ ጠበቃ ማለት ባለቤቷ ጠበቃ ነበረ በሰዓቱ እና እናግዝሻለን፣ በቃ ችግር የለውም ግን ለህይወትሽ በጣም አስጊ ነው ይሄ ተጠንቀቂ። እና ሀዊዬ በዛ መሀል በጣም አሞኝ ስለነበር even የድርጅት ኢንሹራንስ ሁላ አድርገውልኝ ምናምን ታክሜ ምናምን ነበር። በመሀል ታምሜ ነበር sister ጋር በኋላ ማለት ነው። እና እዛ ያን ነገር ካደረገ በኋላ እንደ አጋጣሚ ዋና ማናጀሩ ነበር እና ደወለለት ለሱ፣ የት ነው ያለኸው? እንዴት ህፃን ልጅ እንደዚህ አድርገህ ትሄዳለህ? እና እስቲ እኔ እናንተ ቁጭ ብለን እናውራ አለው ማለት ነው አውዬ። እና ኧረ በቃ በዛን ሰዓት እንኳን ትልቅ ሰው እያወሩ ማለት ነው። እሱ ግን mood ነበር የሚይዘው። እኔ በጣም ስሜታዊ ሁኜ በቃ በጣም እንደዛ ሁና እንኳን መምጣቷ በጣም እየከፋኝ በቃ ይዘሻት ሂጂ ወደ ቤት አለኝ እና ስራ አቋርጬ በራይድ ወደ ቤት መጣሁኝ ማለት ነው። Sister ጋር መጣሁኝ። በቃ እየሰራው ልጄን መያዝ ጀመርኩኝ ማለት ነው። ልጄን እንደዛ መያዝ ስጀምር ምን ፈራለው መሰለሽ? ከግቢ አይወጡም ልጆቹ፣ የ sister ልጆች ጋር አብረው ነው የሚጫወቱት እና
ውዴ በጣም ይቅርታ፣ የድምፃውያን ውድድር ስላለን አሁን ሰዓት ለመቆጠብ አሁን ዛሬ አንቺ የት ነሽ? አሁን ላይ የት ነሽ?
እኔ አሁን ያለሁት ዱባይ ነኝ።
Okay፣ ልጅሽ የት ናት?
እኮ ልነግርሽ ነበር እሱ ቢሆን ነበር። በቃ እሺ አብዬ ችግር የለም።
በጣም ቆየ፣ ሰዓቱ አለቀብኝ። የድምፃውያን ውድድር።
እሺ የእኔ ውድ፣ እሺ አብዬ ችግር የለም።
ልጅሽ ማን እጅ ላይ ናት?
Sister ጋር ነበረቻት የመጣሁት አብዬ። እንደ አጋጣሚ ከሰሳትና sister ን ማለት በአባትነት በሚለው ነገር ልጄን ወሰዳት ማለት ነው።
Okay። ስለዚህ በቃ ልጅሽ አባቷ ጋር ናት፣ አንቺ ዱባይ ነው ያለሽ
እና
እና ብር ትልኪለታለሽ?
ሀውዬ አሁን ላይ ምንም ነገር የለንም ማለት ልጄን መርዳት እንኳን አለብኝ ብዬ የማስበው ነገር የትምህርት ቤቷ ምናምን ወጪዋን አሁን የተወሰነ ወራት ሆኖኛል እሷን መርዳት ከጀመርኩ። ከዛ በፊት አናወራም ከእሱ ጋር፣ እሱ already ሌላ ህይወት ጀምሯል። እኔም just ለዛ ነገር ready ባልሆንም ግን የራሴን ነገር ይዣለሁ። ግን በቃ still ከልጄ ጋር አገናኛለሁ፣ በእሱ መልኩ ሳይሆን ከቤተሰቦቹ ጋር ማለት ነው።
እኮ ትልኪያለሽ ለልጅሽ?
አዎ ሀብዬ፣ የትምህርት ቤቷን እከፍልላታለሁ ሀብዬ። አዎ እሱን ነው እኮ እሱን ነበር የምፈልገው። ግን በቃ ልጅቷ በጣም ብዙ ነገር እየፈለገች እንድታጣ ስለማልፈልግ ማለት ነው።
እንደ አባቷ ወስዷታል እኮ፣ እህትሽን ከሶ ወስዷል። ስለዚህ የማሳደግ አቅም ከሌለው መውሰድ አይችልም።
አዎ አቡዬ ወስዷታል። Already እኮ ማለት የነበረው እንዴት እንደሆነ ታውቂያለሽ? ያለፈው ወር ላይ ያለፈው አመት ላይ 6 ወር KG 1 ትምህርት ቤት ገብታ ነበርና ልክ ስድስተኛ ወር ሲሆን ከ6 ወር በኋላ በቃ መውሰድ ትችላለህ፣ ወስደህ ማሳደግ ትችላለህ ሲባል አይ እኔ አሁን ነው የምወስዳት፣ አሁን ነው የምፈልገው መወስዳት ሲል የ6 ወር ትምህርቷን ሳትጨርስ አመቱን ሳትጨርስ ነው የወሰዳት እና already አሁን እሱ ጋር ናት ማለት ነው። አቡዬ ግን በቃ ውስጤ በጣም ሁሌ ይደማል ማለት መርዳት እንደሌለብኝ አውቃለሁ። ግን እሷ ደግሞ ብዙ ነገር እንደማያሟላላት ማለት
አላሟላላት ይመልሳል። ይኸውልሽ አንቺ ቆራጥ ካልሆንሽ፣ አንቺ ሁሌ እንደዚህ የምትሆኚ ከሆነ ሁሌ መጠቀሚያ ነው ልጅሽን የሚያደርጋት፣ አንቺንም ልጅሽንም። አንቺ አምስት ባትሰጪ ከሷ እህትሽን ከሶ ወስዷል። በቃ እስከወሰደ ድረስ ያሳድግ። አምስት ሳትልኪ ስትቀሪ አልፈልጋትም ብሎ ይመልሳታል። ገባሽ? ከአንቺ ለእሷ ከምትልኪ ላይ ለማተራረፍ ነው። ይሄኔ እሷን እያሰራ አንቺ የምትልኪበትን ብር ለራሱ ነው የሚጠቀምበት። ግን ማለት የሰው ልጅ አንዴ ይሳሳታል፣ ሁሌ ይሳሳታል። መጨረሻ ላይ መለያየትሽ ደግሞ ያ ሁሉ መደብደብ፣ ያ ሁሉ መከራ፣ ያ ሁሉ ለቅሶ ለምን? አረ featuring አትግቢ ከስር ከስሬ በጣም በጣም አትበይኝ። ይህ ሁሉ እኔ በጣም እየተቃጠልኩ ነው የሰማሁሽ።